ፖርኖግራፊን ማየት ያየሁት ለመጀመሪያ ጊዜ ያወቅኩት ስንት ዓመቴ ላይ ነው? አንደኛ ክፍል ሳልሆን እኮ ነው የማውቀው።
አብ ወልድ መንፈስ ቅዱስ።
ታምናለህ?
ዋ ኬጆንሽ?
Of course. አውቃለሁ አውቃለሁ። Emotion ኑ አለኝ ምናምን። አሁን ቤተሰብ እንዴት ይገምታል?
እኮ በቁሙ ይሞታል ሲባል እንዲህ አይመስለኝም ነበረ። ለካ እንደዚህም ይሞታል።
ገና ጩጬ እኮ ነኝ። ማን በቃ ቤተሰብ ስልክ ላይ ነው ያየሁት።
What happened? እንዴት ታይቻለሽ?
አለቀ።
ወይኔ ወይኔ አባቴ አባቴ አባቴ።
ሰላም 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 ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁልኝ? እኔ ደህና ነኝ። ክብሩ ይስፋ ብያለሁ ለባለቤቱ። ቤተሰቦች፣ ዛሬም እንደተለመደው ለእናንተ ወቅታዊ አዳዲስ መረጃ አዘል የሆኑ ቪዲዮችን ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። ለቻናሉ አዲስ የሆናችሁ subscribe button ኑ መንካት እንዳይረሳ፣ እንዲሁም ደግሞ ቪዲዮ like አድርጉ መጀመሪያ እንዳትረሱት። በተጨማሪም ቤተሰቦች፣ በዛሬ ይዤላችሁ ከመጣኋቸው ጉዳዮች መካከል እንግዲህ የዘመኑ ፖድካስት ረቆ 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 ሄዶ እንግዲህ ከባህላችን አፈንግጦ ወጥቷል። በዚህ ጉዳይ ላይ ብዙዎች ቅሬታቸውን እያሰሙ ይገኛሉ። የሰሞኑ የማን ያዘዋል ፖድካስት ላይ የቀረበ አንድ ቪዲዮ አለ። በዛ ቪዲዮ ላይ እንግዲህ ብዙዎች ቅሬታቸውን አስነስተዋል። ይህ ቪዲዮ ወይም ደግሞ ይህ ቅሬታ ያስነሳው ጉዳይ ምንድን ነው? አብራችሁን ቆዩ። ቪዲዮቹን ጋብዛችኋለሁ። ወደ ቪዲዮቹ።
የኢትዮጵያ ቁርጥ ቀን ልጅ የክብር ዶክትሬት ብንሸልማቸውስ እየተባለ ይገኛል። የቀጥታ የቴሌቪዥን ስርጭት ሽፋን የነበረው ቴሌቶን በሚሊኒየም አዳራሽ መካሄድ ጀመረ። በወቅቱ እጅግ ሪከርድ የተባለ የቴሌቶን ገቢ እንደተገኘና ቃልም እንደተገባ ይነገራል። በዕለቱ ብቻ ከቴሌቶን ከ1 ቢሊዮን ብር በላይ ተገኝቶ ተአምርም ተባለ። ሼህ አልአሙዲ በቴሌቶኑ መድረክ ነበሩ። ለህዳሴው ግድብ የሚገዙት የቦንድ መጠንም እየተጠበቀ ይገኛል። የኢትዮጵያ የቁርጥ ቀን ልጅ ሼክ አልአሙዲ ማይኩን ጨበጡ። ይህን ቀን ካየሁ በኋላ በሞትም አይቆጨኝም፣ ያለምንም ጥርጥር እንገነባዋለን። ዛሬ ቦንድ ሳይሆን በቴሌቶኑ ቃል የተገባው እስኪሰበሰብ ድረስም 1.5 ቢሊዮን ብር ልስጣችሁና ቶሎ ስራው ጀምሩ ሲሉ ተደመጡ። የጎደል ነገርም ካለ አለው ብለው ቃል ገቡ። ሼክ አሊ አልአሙዲን በአጠቃላይ ከ10 ቢሊዮን ብር በላይ የህዳሴ ግድብ ቦንድ ግዢ እንደፈጸሙ ይነገርላቸዋል።
እንኳን ደስ ያላችሁ። ምክንያቱም ሁሉም ኢትዮጵያዊ ሊሰማው የሚፈልገው የሚመኘው ጉዳይ ነበረ። የታላቁ ህዳሴ ግድብን ፍጻሜ ብስራትን ሁላችንም ስንሰማ ደስ ብሎናል። ለዚህ ቀን ስላበቃ ፈጣሪ የተመሰገነ ይሁን። እንግዲህ በብዙ ወጪዎች በብዙ እርዳቶች እንግዲህ ከጎናችን ከሀገራቸውም ጎን ለቆሙ ደግሞ ለሼክ አላሙዲም እንግዲህ ሐውልት ብቻ አይደለም የክብር አክሊልም ይገባቸዋል ከሚሉ ሰዎች መካከል አንዱ ነኝ። በዚህ ጉዳይ ላይ ምን ታስባላችሁ? እስቲ ሀሳባችሁን comment section ላይ ግለጹልኝ።
ከሰሞኑ እጅግ በጣም አነጋጋሪና አስደንጋጭ የሆነ መረጃ ወጥቶ ነበር። በተለይ ብዙ ወንዶችን አስደንግጧል። ይህም እንግዲህ በዓለማችን ላይ የሚገኘው የሁለቱ ጾታዎች በቁጥር ያለው ልዩነት እጅግ በጣም ሰፍቷል ተብሎ በተለያዩ social media ውስጥ ሲመላለሱ አይታችኋል ብዬ አስባለሁ። እኔን ያስገረመኝ ሴቶች ከወንዶች በቁጥር መብለጣቸው አልነበረም። ነገር ግን በሁለቱ መሀል ያለው ልዩነት እጅግ በጣም ሰፊ ነው። በዚህም በ2025 ተደረገ በተባለው ጥናት ላይ እንደምትመለከቱት የሴቶች ቁጥር 5.6 ቢሊዮን ሲሆን የወንዶች ቁጥር ደግሞ 2.2 ቢሊዮን ብቻ ነው። ይህ ማለት ደግሞ ዓለማችን ላይ የሚገኙ ሴቶች በቁጥር የወንድ ልጆችን ሁለት እጥፍ ናቸው ማለት ነው። ይህ ነገር ደግሞ ሊከሰት አይችልም። ስለዚህ ጎግል አረኩኝ፣ ትንሽ አየሁ፣ ተመለከትኩኝ። ታዲያ ይህንን ለማረጋገጥ ከእናንተ የሚጠበቀው ጉግል ማድረግ ብቻ ነው። እኔም እሱን ያረኩት። ከላይ እንደምትመለከቱት estimation ነው ወይም ግምት ነው። ምክንያቱም ይህንን አመት ስላልጨረስነው ማለት ነው። እንደ ፈረንጆቹ አቆጣጠር በ2025 ማለትም አሁን ባለንበት አመት የወንዶችና የሴቶች ንጽጽር ምን ያህል ይሆናል ብሎ estimate አድርጎ ነበር። ታዲያ ከላይ እንደምትመለከቱት የወንዶች population ወይም የወንዶች ቁጥር ብዛት በዓለማችን ላይ 4.14 ቢሊዮን ሲሆን ይህም ደግሞ በ percent ሲቀመጥ 50.27% ይሆናል ከ total population ኑ ማለት ነው። በአንጻሩ ደግሞ በዓለማችን ላይ የሚገኙ የሴቶች ቁጥር ብዛት በ2025 4.09 ቢሊዮን ይሆናል። ይህም በ percentage ሲቀመጥ 49.73% ማለት ነው። ይህም ማለት ዓለማችን ላይ ለሚገኙ ለ100 ሴቶች 101.02 ወንዶች አሉ እንደማለት ነው። እንደዚህም ትንበያ ከሆነ በዓለማችን ላይ ከሚገኙ population የወንዶችና የሴቶች population እኩል የሚሆንበት ዓመተ ምህረት ከዛሬ 55 ዓመት በኋላ ነው። ማለትም እንደ ፈረንጆቹ አቆጣጠር በ2087 እኩል ይሆናሉ population ናቸው ማለት ነው። ታዲያ እንደ ፈረንጆቹ አቆጣጠር በ2088 ነው፣ ማለትም ከ56 ዓመት በኋላ ነው የሴቶች ቁጥር ሊበዛ የሚችለው ከወንዶች አንጻር። ታዲያ አሁን የነገርኳችሁ prediction ወይም ግመታ የተደረገው UN በ2024 ባጠናው ጥናት ላይ ተመስርቶ ነው። ስለዚህ more የመታመን probability ው እጅግ በጣም ከፍተኛ ነው። በዚህ ላይም እንደምትመለከቱት የወንዶች መጠን ይበዛል ማለት ነው። ታዲያ ይህ በተለያዩ social media ላይ እየተነገረ ያለው ይህ ጥናት የ2025ን የሩብ ዓመትን በመመልከት ነው ይህ prediction የተደረገው ነው የሚለው፣ ነገር ግን ይህ ነገር ሊሆን አይችልም በፍጹም ማለት ነው። እናም ይህ ጥናት ተጠና ተብሎ በተለያዩ social media ዎች የሚለቀቁት በምን ሀሳብ እንደሆነ እኔም አላቅም። ነገር ግን ይህ ሀሳብና ይህ አመለካከት እንዲሁም ይህ ጥናት ልክ አይደለም ብዬ አስባለሁ። ለበለጠ መረጃ እንግዲህ እዚህ ላይ ገብታችሁ refer ማድረግ ትችላላችሁ። በዚህም የተጨነቃችሁ ሰዎች ካላችሁ አታስቡ ለማለት ነው። ነገሮችን እናጣራ። መልካም ምሽት ይሁንላችሁ። ብሩክ ነኝ።
እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ።
እንደሰማችሁት ነው። ከሰሞኑ በተለይ social media ላይ እንግዲህ ሲንቀሳቀስ ከነበሩ መረጃዎች መካከል አንዱ ይሄ ነው። የሴቶች ቁጥር ከወንዶች አንጻር በ2 እጥፍ ይጨምራል ተብሎ እንግዲህ ብዙዎች እንደውም እንዴት ሊሆን ቻለ ብለው ግራ የሚያጋባ መረጃ ነው ብሎ ነበረ። በመጨረሻም እውነቱን እንግዲህ ወንድማችን ብሩክ እንዳደረሰ ነው። በዚህ ጉዳይ ላይ ብዙዎች ሀሳባቸውን እየሰጡ ነበረ። በተጨማሪም እንግዲህ ከሰሞኑ በተለይ social media ላይ ሲጋሩ ከነበሩ ቪዲዮዎች መካከል እንግዲህ አንድ ቪዲዮ በጣም አስገርሞኛል። ምክንያቱም እማፈቅራትን ልጅን እንደ ፈጣሪ አመልካት ነበረ አለ። እንግዲህ አልገባኝም። እስቲ ቪዲዮ ልጋብዛችሁ።
ፎቶዋን print አስደርጌ እንትን አሰርቼ frame አሰርቼ አመልካት ነበረ።
አመልካት።
የሆነ ጣሽ አለ ሳር ነገር እዛ ወልዲያ ዩኒቨርሲቲ ውስጥ እና ከብሎኩ በጀርባ በኩል ነው። ከዛ ሳሩ በጣም ትላልቅ ስለሆነ እዛች ውስጥ ማታ ማታ ጸልያለሁ ሁሌ እየሄድኩኝ። ፎቶዋን አሰራውና አመልካታለሁ ማለት እዛ ሄድና እንትን ውስጥ አስቀምጣለሁ ማታ ሁሌ።
እሺ።
ሰው መጸለይ ያለበት ወደ ፈጣሪው ነው።
አዎ።
እኔ ግን አንቺ ጠብቂኝ ማለት ጀምሬ ነበር። ማንም
ከግቢ ውጪ ነው?
ግቢ ውስጥ ነው፣ ግን ግቢ ውስጥ ነው። የሆነ መናፈሻ ነገር የለም፣ ሳር ነገር ይሄ በጣም ከአጥሩ ውጭ ውስጥ ነው። ከመንገዶች ራቅ ብሎ የሆነ አለ፣ የሆነ ዛፍ ምናምን ያለበት፣ ሳር ምናምን ያለበት፣ እዛ ውስጥ ሁሌ አንድ ሰዓት ሲሆን እሄዳለሁ። ማታ ማታ ስልክ አታነሳለኝ፣ ማንም አማራጭ የለኝም። ፈጣሪን ጠይቄው ራሱ እምቢ ያለኝ ይመስለኛል። ታውቃለህ፣ በወቅቱ ከፈጣሪ ኃይል ውጭ በእኔ ኃይል ማግኘት ምናምን ይመስለኝ። እንትን ዩኒቨርሲቲ ታውቅ ከሆነ እንትኖቹ መተኛዎቹ ከዚህ አንድ ሰው እዚህ ጋር አንድ ሰው ነው። ተኝቼ የእሷን እንትን እዚህ ጋር አደርጋለሁ።
ፎቶዋን ከላይ እንደዚህ።
አዎ፣ በዚህ ችፑድ አለ አይደል?
አሃ፣ ተደራቢ አልጋ ስላለ አንተ ከታች ከሆንክ ከላይ የላይኛው አልጋ ችፑድ አለ። እሱ ላይ እሷን ፎቶ አለ።
እሱ አደረግና በቃ ከዛ በኋላ ነው እንቅልፍ የሚወስደኝ። በቃ ማንበብ ምናምን ተውኩኝ። በቃ።
አትደውልላትም በየመሃሉ?
አታነሳም።
ስለዚህ አሁን ማታ ማታ ወጥተህ የእሷን ፎቶ ይዘህ ሳር ውስጥ አስቀምጠህ ምን እንደምታደርገው፣ እስከ ስንት ሰዓት ነው የምትቆየው እዛ?
እስከ 2 ሰዓት እስከ 3 ሰዓት ቆያለሁ። የሆነ ቀን አለቅሳለሁ። በጣም በጣም ነው የማለቅሰው የመጨረሻ ማለት ነው።
አረ ወገን ወዴት እየሄድን ነው? አሁን እኔ እዚህ ጋር ያልገባኝ ነገር ፖድካስቱ ላይ ያቀረበው ሰውዬ መጀመሪያ ኧረ እባክህ ብሎ ይሰማል። ይሄ ነገር እኔ አልቀበለውም። ምክንያቱም ማንኛውም ሰው ፍቅር ሊይዘው ይችላል፣ ወይም ደግሞ ማንኛውም ሰው ከተቃራኒ ጾታ ጋር ፍላጎት ሊኖሩ ይችላል። ያ ነገር ደግሞ በሁለቱም በኩል እንግዲህ ተመሳሳይ ስሜት ከሌለ አንዳንድ ጊዜ በአንድ ሰው በኩል ጋር ተቀባይነት ላያገኝ ይችላል። ያ ደግሞ ትንሽ ስሜትን መስተጓጎል ሊያመጣ ይችላል። ነገር ግን እስከ ማምለክ ደርሻለሁ ሲለው ኧረ ብሎ ይሰማል። አንዳንድ ጊዜ ለፖድካስት ወሬ ለማድመቅ ሲሉ የሚያመጧቸው እንግዶች እንዲሁም ደግሞ የሚቀርቡትም ፕሮግራሞችም ራሱ እኔ ከጊዜ ወደ ጊዜ እኔም ብቻ ነው መሰለኝ በጣም የወረደ በቃ ለማለትም ለሀገራችን የማይመጥን ወይም ለተመልካች የማይመጥኑ ነው እየቀረቡ ያሉት። በዚህ ጉዳይ እናንተ ምን ይመስላችኋል? ተጨማሪም እንግዲህ ከሰሞኑ መነጋገሪያ የሆነው እንግዲህ የማን ያዘዋል የፖድካስት ላይ ቀረባ ምን እንዳለች እሷ ደግሞ imagine በጣም የሚመስለው እስቲ እሱን ልጋብዛችሁ።
ፖርኖግራፊን ማየት ያየሁት ለመጀመሪያ ጊዜ ያወቅኩት ስንት ዓመቴ ላይ ነው? አንደኛ ክፍል ሳልሆን እኮ ነው የማውቀው። ታምናለህ?
What, KG ሆነሽ?
Of course አውቃለሁ አውቃለሁ። Emotion ኑ አለኝ ምናምን። አሁን ቤተሰብ እንዴት ይገምታል? ገና ጩጬ እኮ ነኝ። ማን ነኝ?
What happened? እንዴት ታይቻለሽ?
በቃ ቤተሰብ ስልክ ላይ ነው ያየሁት። አለቀ።
You see?
ገብቶሃል? አሁን ስንት እንደዚህ አይነት ነገር ላይ የሚያልፍ ሰው አለ። ስልክ ይሰጣቸዋል ልጆች ትምህርት ቤት ይሄዳሉ፣ ስልክ ያሉ ምን ምን እንደሚያሳልፉ ታውቃለህ? አታውቅም። እና ሰው ሲጀመር ሲያይም naturally ሰው እንዴት natural energy ነው እኮ የምለው ለዛ ነው። Natural energy ነው ማለት አንደኛ አንድ እንደውም የሰራሁት ቪዲዮ ላይ ምንድን ነው sexual energy እንደሌላችሁ የምታስመስሉ ሰዎች ለምንድን የምታስመስሉት ነው? ከራስ ጋር መጣላት ማለት እኮ ነው። እግዚአብሔር ይሳሳታል energy ሰጥህ? It's not bad thing by the way አይደል? በአግባቡ ተጠቀመው ነው እንጂ እኮ የለህም አይደለም። ግን ሰው አያውቅም ብሎ አይደምድም። አንደኛ ቤተሰብ ነገሩ አይፈረድበትም። አያውቅም አያውቅም ማለት መጥፎ ነው ብሎ ስለሚያስብ ነው። ብዙ ጊዜ ስለ ሴክስና ስለ ገንዘብ ቤት አይወራም ብዙ ጊዜ አይደል? Bad thing ነው ተብሎ የሚታሰበው። ግን ልጆች ያውቃሉ። ምክንያቱም እኔም አይቻለሁ አውቃለሁ። ግን ቤተሰብ ምን ሲለኝ ያሳደገኝ በጣም ጎበዝ ተማሪ ነኝ፣ ጨዋ ናት እሷ እንዲህ ነች፣ ማንም አያውቅም ማለት ነው። እና ልጆችንም ስታያቸው ልጅህን ላታውቀው ትችላለህ። ግን judge ከማድረግ ወጥተህ ምን ማድረግ ነው የምትችለው? ከ guilt እንዲወጣ ማድረግ የምትችለው አንደኛ ፍቅርን ታስተምረዋለህ፣ natural እንደሆነ ታሳየዋለህ። እና ደግሞ በጣም ብዙ ጊዜ ሰው የሚያደርገው በጣም ብዙ ሰው የብልግና ነው መጥፎ ነው ተብሎ የሚታሰበው ነገር ተደብቆ ያደርጋል ሰው። አሁን ህጻናቶች ልጆች ካየ ተማሪዎች ልጆች አሁን አጥና ነው የሚባለው ቤት አትውጣ አይደል? ቲቪ እንዲያይ አይፈቀድለትም።
እና ይከለከላል። ቤተሰብ remote ቤተሰብ ነው የሚይዘው። ስለዚህ ይሄ ልጅ ቤተሰቦቹ ከቤት ሲወጡ ምንድን ነው ሊያደርግ የሚችለው?
Remote ቷን
ከመኝታ ቤት ይመጣና remote ይዞ ሊቀይር ነው የሚችለው። ለምን? ተከልክሏል። ግን አስበው አሁን ቤት ሆነ remote ብትሰጠውስ እንደፈለክ ብትለው ይሰለቸዋል።
ይሰለቸዋል።
መኝታ ቤት ይገባል። እጭ በራሱ ሰዓት ይስተካከላል። ግን አሁን እንደነዚህ ነገሮችን መጥፎ ናቸው ጥሩ ናቸው ቅድም ብለነው ነበረ ያነሳ ነው ላይ መጥፎ ነው ጥሩ ነው አንድ ነገር ማለት እናቁም። የለም መጥፎ ጥሩ የሚባል ነገር የለም ስትል ለነገርየው meaning መስጠት ታቆማለህ። እና ስታይ ምናምን ቪዲዮዎች ምናምን እንደዚህ ቪዲዮ ምናምን ስታይ እንትን ትንቀዋለህ። ካንተ በላይ አለቃ መሆኑን ያቆማል፣ መቆጣጠሩን ያቆማል። Meaning መስጠት ስታቆም፣ meaning መስጠት ማለት እንደውም detail እናድርገው፣ sexual energy እንትን መሰማት ኃጢአት ነው፣ መጥፎ ነው፣ ኃጢአተኛ ነኝ ማለት ፖርኖግራፊ ትናንትና ስላየው መጥፎ ነኝ፣ masturbate ስላደረኩኝ መጥፎ ነኝ፣ እግዚአብሔር አይወደኝም። Deep inside እንደዚህ አይነት ስሜት ይሰማሃል። ደግሞ life force energy ስለሆነ energy flow አያደርግም፣ ይመታል። እንደዛ ስላልክ እኮ ነው የምልህ። ስሜትህ እንደዛ ስለሆነ flow ማድረግ አይችልም። Guilt ኡ ብቻ guilt በጣም ከባድ ነገር ነው።
በጣም በጣም መጥፎ ነው።
እና እኔ እንደውም ለመጀመሪያ ጊዜ እንደዚህ የሆኑ ኮርሶች ላይ ሰዎች ምናምን እንደዚህ ስለ ሴክስ ሲወራ አያሳፍርህም? እንደዚህ እኔ automatically አፈርኩ ማለት ነው። ምክንያቱም መጥፎ ነው ይመስለኝ። ልጆች ያለንም ቤተሰብ ፊት ፊልም ስታይ፣ አማርኛ ፊልም ምናምን ነገር ስታይ እንዴት ነው ብዙ ጊዜ ሲቀራረቡ ምን ሲሉ ምናምን እኛ ፊታችን እንዲህ ዞር ዞር ምናምን ነው የምናደርገው። ያው ቤተሰብ ደግሞ ምንድን ነው የምታፈጠው እንዳንባል ላሽ ነው የምንለው። ግን እኮ አለክ እኮ ታውቀዋለህ፣ natural energy ነው እና መበከል አይደለም ነው ማውራቱ መበከል አይደለም። እንደውም መጥፎ እንዳልሆነ ያ ልጅ ብቻውን ያመቀውን ነገር bad thing እንዳልሆነ ያግዟል።
እኔ አንዳንድ ጊዜ ወዴት እየሄደን እንደሆነ ራሱ ከማይገቡን ጉዳዮች መካከል ይሄ ነው። ቅድም ተናግሬያለሁ። የቅድሙን አይተን ሳንጨርስ ደግሞ ይሄኛውም ደግሞ በዚህ ሳምንት ውስጥ መነጋገር የሆነ ቪዲዮ ነው። እያለች ያለችው በ7 ዓመቷ ወይም ደግሞ በ6 ዓመቷ ፖርኖግራፊ አይቻለሁ። ፖርኖግራፊ እሺ አየች፣ በአጋጣሚ አይታ ሊሆን ይችላል። ነገር ግን እኔ አንድ የምረዳው ነገር ምንድን ነው፣ ሁሉ ነገርን አወቅን ማለት መደረግ አለበት ማለት አይደለም። ማንም ሰው ሊያውቅ ይችላል። ነገር ግን አወቀ ማለት ያ ነገር መደረግ አለበት ማለት አይደለም። ጊዜና ገደብ አለው። ለእንደዚህ አይነት ብቁ የሚሆንበት፣ ለእንደዚህ አይነት ፍላጎቱም ቢኖሩ እንኳን ራሱ ብቁነት ያስፈልጋል። ያኔ ብቁ በሆነ ሰዓት ነው አንድ ሰው ያን ነገር ማድረግ አለበት ብዬ እኔ የማስበው። ከእምነትም አንጻር እንደዛ ነው እያለች ያለችው ነገር ግን እኔ እንጃ ከጭንቅላታችን በላይ ነው። ምክንያቱም እኔ እንጃ ምንም ልላት አልችልም። ግን ተጨማሪ ቪዲዮች አሉ ልጋብዛችሁ።
መቼም ቀስ እያለን እማንሰማው እማናየው አይነት ጉድ የለም። አሁን እቺ የ21 ዓመት ልጅ ስለ ሴክስ፣ ስለ እምነት፣ ስለ ማታስተምር፣ ስለ ትዳር እማትነግረን ነገር የለም። እስቲ ሌላውን ሁሉ እንተውና እቺን ብቻ እንስማ።
ልጅ ማያውቅ ነው ይመስላል። እኔ ለምሳሌ ፖርኖግራፊን ማየት ያየሁት ለመጀመሪያ ጊዜ ያወቅኩት ስንት ዓመቴ ላይ ነው? አንደኛ ክፍል ሳልሆን እኮ ነው የማውቀው። ታምናለህ?
What, KG ሆነሽ?
Of course አውቃለሁ አውቃለሁ። Emotion ኑ አለኝ ምናምን። አሁን ቤተሰብ እንዴት
እንግዲህ አሁን 21 ዓመቷ ነው። አንደኛ ክፍል ከመግባቴ በፊት ነው porn ቤተሰቦቼ ስልክ ላይ ያየሁት ነው የምትለው። አንደኛ ክፍል ከመግባቴ በፊት ማለት በ4 በ5 ዓመቷ or ከ16 ከ17 ዓመት በፊት ነው ያየችው porn። ተመልከቱ እንግዲህ ከ16 ከ17 ዓመት በፊት አንደኛ እቺ ልጅ ቤተሰቦቿን porn በማየት እየከሰሰች ነው። እሺ እሱን እንተው። ሁለተኛ ከ16 ከ17 ዓመት በፊት Android ስልክ እንኳን የለም። አብዛኛው ሰው የሚይዘው ስልክ button ነው። እቺ ጠቅጠቅ የምንላትን ነው የሚይዘው። እንግዲህ በዛ ላይ porn አስጭነው ያዩ ነበር ነው ክሷ። ከዚያ ደግሞ ያንን ይሰጧት ነበር። እሷ ደግሞ እዚያ ላይ ገብታ ከፍታ porn ታይ ነበር። እንዲህ ይሄ አይ ምንድን ነው ምናምን ብሎ አይከለክልም። እሱ ደግሞ wow ምናምን ይላል። ይሄንን ምን አይነት ነገር ላይ ነው የደረስነው? ይህን ሰውዬ እንዴት ነው ተቀባይነት ራሱ ያገኘው የሚለው እኔ ግራ ይገባኛል። ምን እኔ በግሌ block አድርጌዋለሁ። ይሄ እንደው ሰው ነው የላከልኝ በውስጥ፣ የምር እኔ block አድርጌዋለሁ። እሱ ያለበት ቪዲዮ ብዙም እኔ ጋር አይመጣም። ማውራት የቻለን ሰው በሙሉ ወደ ሚዲያ ይዞ መውጣት ልክ አይደለም። ወደ ሚዲያ ለመውጣት የሆነ ነገር ማወቅ፣ ማንበብ፣ የሆነ ነገር መያዝ ይፈልጋል። ከ social media ላይ የተቃረመ የሆነ የሆነ ነገርን ሰብስበው የሚያወሩ ሰዎችን በሙሉ ማምጣት አግባብ አይደለም። አረ አረ በማርያም።
እውነት ነው። እንግዲህ እኔ እንደውም ካሰብኩት የበለጠ እሱ እንደውም በደንብ አድርጎ አስቦታል። Android ስልክ አልነበረም። Even እሺ እውነትም ላይሆን ይችላል። እውነትም ቢሆንም ባይሆንም ግን ማን ያዘዋል ግን ሊያስቆማት ይገባ ነበረ። ይህን ነገር እንዴት ተቀባይነት ያገኛል? የማይመስል ነገር ነው እየተናገረች ያለችው። እኔ እንጃ በሁሉ ነገር ማለት ልክ የሆነ ነገር የለውም። ልክ አይደለም።
ሌላ interview review እናደርጋለን።
ፖርኖግራፊ ያየሁት ለመጀመሪያ ጊዜ ያወቅኩት አንደኛ ክፍል ሳልሆን
እቤት ገብቼ እስከማየው ጓጉቼ ነበር። ከዛ 21 ዓመት መሆኑ አረጋጋኝ። ታነባለች፣ አሪፍ ትናገራለች፣ አሪፍ ልጅ ናት። ግን 1996 ነው የተወለደችው። ፖርኖግራፊ ማየት የጀመረችው ደግሞ KG ላይ ነው። ከዛ በኋላ ያሳሰበኝ እንደ ሴት ልጅ እናት፣ እንደ ወላጅ የራሴን ነገር ማሰብ ጀመርኩኝ። እቺ ልጅ 1996 ላይ ተወልዳ KG ላይ ፖርኖግራፊ ማየት ከጀመረች 2016 እና 17 ላይ የተወለዱ ልጆችስ ብዬ አሰብኩኝ። የእውነት ለመናገር እንቅልፍ አጥቼ ነው ያደርኩት። ጸልያለሁ። እግዚአብሔርን እንደዚህ ነው ያልኩት፣ እኔ በዚህ ምድር ላይ በገንዘብ፣ በቢዝነስ፣ በምንም ነገር መክሰር አልፈራም። ልጄ ላይ መክሰር ግን አልፈልግም። በልጄ መክሰር አልፈልግም። ልጄ ላይ ነው successful መሆን የምፈልገው፣ መገንባት የምፈልገው ፎቅ፣ መጎብኘት የምፈልገው ዓለም ምናምን እንደ እቅድና ፕላን የያዝኩት ነገር ምንም ነገር የለም። ከዚህ በኋላ ዋና ግቤ በልጄ ስኬታማ መሆን ነው ብዬ ብቻ እግዚአብሔር ልጆቻችሁ ተደብቀው የሚያዩትንም ምንም ነገር ብቻ በህይወታቸው ሁሉ እግዚአብሔር መሪ ሆኖ ያሳድግላችሁ እና እግዚአብሔር ለሁሉም ወላጆች በልጆቻቸው እንዳይከስሩ እንዳያዝኑ ይርዳቸው ነው የሚባለው። በቃ።
እህታችን በተናገረችው ሀሳብ ላይ እኔ በፍጹም እስማማበታለሁ። ምክንያቱም ማንኛውም ቤተሰብ ልጆቹ ላይ መስራት አለበት፣ ልጆቹ መንከባከብ ለተሻለ ለብቁ ደረጃ ማብቃት አለበት ብዬ አስባለሁ። ከዛ ጋር ተያይዞ እንግዲህ እንደተናገረችው ከ sexual ጉዳዮች ጋር ወይም ደግሞ ፖርኖግራፊ መመልከት ራስን ብቻ ግን እነዛ ነገሮችን ራሱ ጊዜና ወቅት አለው። እዛ ደረጃ ላይ ሲደርሱ ከቤተሰብ ምክር የሚያስፈልጋቸው ነገር ካለ ቤተሰብ የአቅሙን ምክር ሊመክር ይችላል። ነገር ግን ደግሞ ይሄን ያህል necessary ሆኖ አንድ ልጅ ከልጅነቱ ጀምሮ ይሄን ጉዳይ ማወቅ አለበት ብዬ እኔ እንደራሴ አልስማማበትም። እናንተስ ምንድነው ሀሳባችሁ? Comment section ላይ ግለጹልኝ።
ምንም አይነት ነገር አልናገርም እንደነገርኩ።
ተኝቼ የማስበው ስለሷ ነው። እና ድንገት ደግሞ በአንድ በኩል ደግሞ ስመለከት እንዴ እኔም ፍቅር ሊይዘኝ ነው እንዴ እያልኩ ራሴንም እንዳይዘኝ በጣም እፈራ ነበር።
መጨረሻ ላይም በቃ አብረን እንደምንሆን ነበር ተስፋ የማደርገው ቁጭ ብዬ ሳስብ ምናምን። ለሱ ለየት ያለ አሁንም ለየት ያለ ስሜት በቃ ማጥፋት የማልችለው አይነት ስሜት ይሰማኛል።
አቶ ተካልኝ ይባላለሁ። በትራንስፖርት ዘርፍ ውስጥ ለ20 ዓመት አገልግያለሁ። እድሜ ደግሞ 50 ዓመት ነው። በትርፍ ጊዜ ልጆች ምናምን አመላልሳለሁ። ሚስት አለኝ። የ10 ዓመት ልጅ አለኝ። አሁን ከተፋታን 10 ዓመት ሆኗል።
ስሜ ሜሮን ይባላል። አሁን የ25 ዓመት ሴት ነኝ እና ከተካልኝ ጋር የተገናኘ ነው።
ጋሽ ተካልኝ በይ፣ ጋሼ በይ።
እየሰጠኝ ነበረ። በዛ ሰዓት ነበር ከተካልኝ ጋር የተዋወቅነው። አምስተኛ ክፍል ተማሪ ነበርኩኝ። ከዛ እድሜ ጀምሮ ነበር ተካልኝ ለኔ service አገልግሎት የሚሰጠኝ እና ተካልኝ በጣም ጥሩ ሰው ነበረ።
ናቸው።
Service ጧት ጧት ሁሉ ጊዜ ከረሜላ ምናምን ይዞልኝ ይመጣ ነበረ። ያጫውተኛል ምናምን።
ያው እሷም እንዳለችው ያ ቤተሰቦች ኃላፊነቱና ወደ ትምህርት ቤቷ እንትን ወደዛ ነው ወደዚህ እስካደረግ ድረስ የነበረው ሂደት እንደዛኔ ከ10 ዓመቷ ቢሆን ነው። እኔ ደግሞ ያው በሹፍርና ደረጃ ውስጥ ዋናውን ከመስራቴ ቀጥሎ የእሷን ነበረ፣ በእሷ አማካኝነትም ነበረ ተማሪዎችን ማድረስ የጀመርኩትም። ያው እሷ እንትን እንደምትለው ሁኔታውን ሳያት ከሌሎቹ ልጆች ደግሞ የተሻለች ነች።
በጣም።
ያው ቤተሰቦቿ ከገጠር ጀምሮ ኃላፊነቱን ሰጥቶኛል።
እንዴት ቤተሰቦቿ ታዲያ ኃላፊነቱን የሰጡት እንዲያደርሷት እኮ ነው ትምህርት ቤት ከረሜላ ገዝተው እያጫወቱ እንዴ። አሁን ይሄ የምር ከሆነ ነውረኛ ሰው ነው እርሶ። እንዴ ምን አይነት ቤተሰብ እንዳሉት አላውቅም። የ10 ዓመት ልጅ አደራ የተሰጠው ሽማግሌ ትራንስፖርት አመላላሽ ሰው እኮ በአደራ ልጅቷን እንትን ይላል እንጂ እንዴት ድራማም ከሆነ ነውረኛ ናቸው የዚህ ፕሮዲውሰሮች። ድራማ ይመስለኛል። መቼም እርሶን የሚያክል ሰው በኢትዮጵያ ማህበረሰብ ውስጥ መጥቶ የ10 ዓመት ልጅ አስቅሬ አሳድጌ ምናምን ምናምን የሚል አይመስለኝም ጭራሽ። አንቺ እጅግ ነውረኛ ነሽ። በቃ የመጨረሻ እንዴ ተካልኝ ሲባል ትያለሽ። ጋሽ ተካልኝ ሲባሉ እኮ ነው የሚባለው እኮ። እንዴ እንዴት ነው ነገሩ? ከአያት ጋር ጨዋ ጋሼ በይ ወዴት ወዴት ነው? ፍቅር ሌላ ነው፣ አክብሮት ሌላ ነው። እንደ ድሮ እናት ወይ ጋሽ አንቱ በይ በቃ ምንም ደስ አላልሽኝም። እርስዎ ግን እንዴ ልጅ አለኝ ሚስት አለኝ አንዳንዴ ፍቅር ይዞት ካሳደጓት ልጅ ጋር እንዴ እንትን እኮ አለው chain የሆነ ነገር እኮ አለ፣ እምነት chain ምናምን የሚባል አለ እኮ። ልጅን እኮ የምትሰጠው ለአንድ ሰው happen የማያደርጉ ነገሮች አሉ፣ የማይፈጠሩ ነገሮች። ትራንስፖርት አድርስልኝ ብለህ ትልቅ ሰው የሰጠው ሰው አድንጾ ትራንስፖርት አድርሶ መንገድ ላይ እንዳይለክፏት ጠብቆ፣ ሌሎች ወንዶች ትምህርቷ እንዳያሰናክሏት ጠብቆ፣ አሰናካዩ ራስህ ተከፍሎ ሽማግሌ በነጭ ሼድ አድርገህ ራስህ አሳድገህ እንትን እንዴ ለአንተ እንደመስጣት ባቅ ኖሮማ መጀመሪያም ከጎረምሳ ሽንት ጋር ልካት ነበር በኩያዋ። ከሆነም ሆነ አንድ የሆኑ አላሉ ሴትዮዋ።
በጎረምሳ ቢሆን ይሻለኛል ከሆነ። እንዴት ነው አሁን የምትደራረጉ የምትሆኑት የምትሉት? እኔ በስመ አብ ምን ይላሉ እንደው አቶ ተካልኝ ይቁረቡ፣ ይቁረቡ፣ እውነት ይቁረቡ። የመጨረሻው ይሄ ዓለም ያልቅ ነው እሱ ላይ።
በጣም ሰመረን እስከ ማሳበድ የደረሰው ፖድካስት ይሄኛውን መቼም አንረሱም፣ ሁላችን የምናስታውሰው ነው። ነገር ግን እኔ ፖድካስቶቹ እንኳን ምንድን እሺ እናድርግ፣ ምንድን ነው ለማስተላለፍ የፈለጋችሁት? ትልልቅ ሰዎች ከህፃናት ጋር መጋባት አለባቸው፣ መኖር አለበት። ምንድን ነው ትዳር ለመመስረት ምንድን ነው አሁን ይሄ መልእክቱ እንኳን ራሱ? እኔ አንዳንድ ጊዜ ፖድካስት እንኳን የሰውን ህይወትን ሊሆን ይችላል፣ የሆነ ነገር ይሆናል። ያኛውን በእኔ ገጠመኝን በእናንተ ላይ ቢደርስ ወይ ደግሞ እናንተ ህይወት ውስጥ ቢመጣስ፣ ወይስ ከኔ ጋር ተመሳሳይ ህይወት እየኖረ ያለ ሰው አለ ወይ? እኔ እንደዚህ አይነት ፈተና ገጥሞኛል፣ የህይወት experience ን share ለማድረግ ነው እንጂ እኔ አንዳንድ ጊዜ ጥቅሙ ራሱ ምኑ ጋር እንደሆነም አላውቅም። የሀገራችን ፖድካስቶች ስርዓት ያዙ ብያለሁ እኔ እዚህ ጋር እንዳሳብ።
ስንት GB ናችሁ የምትጫኑ memory ዎች ናችሁ እናንተ ማለት ነው። አንዱ ፖለቲካ ይጭናል፣ አንዱ ዘፈን ይጭናል፣ አንዱ ፊልም ይጭናል፣ አንዱ ድራማ ይጭናል። ሳታውቀው እንደ አህያ ስትቃዥ ውለህ ታድራለህ ማለት ነው። ይሄ ነው memory ነት ማለት። ስለዚህ እኔ ምንድን ነኝ? እኔ አህያ ነኝ ወይ? እኔ memory ነው ወይ ነኝ ወይ? ማንም የሚጭነኝ የገዛ ሰብዕና የለኝም ወይ ብሎ ማሰብ ይገባል ማለት። ውሻ ምን ያደርጋል? ምስጢር ተነግሮት ከሆዱ አያሳድርም፣ አውጥቶ ይጥላል። የተፋውን መልሶ ይልሳል። እኛ የተነገርነውን ሁሉ እንተነፍሳለን። አሁን እኮ ብል ራሱ ይሄ ራሱ ከሰው ይደርሳል። ይሄን ራሱ መቅረጽ ብትችሉ ቀርጻችሁ ታስተላልፉት ነበር። እነዚህ ልጆች ለመንቀፍ አይደለም በእውነቱ ማለት ነው። ይሄ ሁሉ የምናወራ ውሻ ማለት የተተነፈሰው ሁሉ የት ልተንፍሰው የሚል ውሻ ነው። የተፋውን ደግሞ ይልሳል። ደግሞ ተመልከቱ፣ መልሶ ይናከሳል። የተፋውን የሚልስ ማለት የተናዘዘውን ኃጢአት መልሶ የሚሰራ ሰው ነው። ውሻ ነኝ ወይ? አይደለሁም። ዘንዶ ነኝ ወይ? ግልገልም እናት በግም የሚውጥ ዘንዶ ነው። የዘንዶ ተግባሩ አንዱ ነው። ግልገል ይውጣል፣ እናት በግም ይውጣል። ትልቅ ሰውንም ትንሽ ሰውንም የሚሳደብ ሰው ዘንዶ ይባላል። እግዚአብሔርንም ይሰድባል፣ ድንግል ማርያምን ይሰድባል፣ ቅዱሳንም ይሰድባል። ይሄ ዘንዶ ነው። ምንድን ነኝ እኔ? እስኪ አንድ ጥያቄ ልጠይቃችሁ። ወደ እናንተ ባላውቀውም መቼስ አይጣል ነው በጥራዝ ነጠቅ። እስቲ ወደ እናንተ ሳይንስ አንድ ነገር ልመልሳችሁ። አሁን በአመክንዮ እንድታስቡ ነው፣ ወይም በአማርኛ ምንድን ነው የምትሉት፣ በእንግሊዘኛ logic የምትሉት ማለት ነው። ወደሱ ማለት ነው። አሁን ወደሱ ስንመጣ ከሰውና ከጅብ ማን ይበልጣል? እስኪ ንገሩኝ። በክብር ማለት ማን ይበልጣል? አቤት ሰው። በጣም ጥሩ። ከሰውና ከጅብ ማን ብዙ ይበላል? አቤት ጅብ ይበልጣል አይደል? አሁን እንግዲህ የእናንተን ጉዳይ እናምጣና by implication ብላችሁ የምታስቡትን አንድ ሀሳብ ላመጣ ነው። ሰው ከጅብ የሚበልጥ ከሆነ፣ ሰው ከጅብ የሚበልጥ ከሆነ በክብር፣ ነገር ግን በሆድ ጅብ የሚበልጥ ከሆነ implies ሰው ተጨቁኗል ማለት ነው። የእናንተ አመክንዮ ማለት ነው። እንደዚህ ብለው ማለት ነው። እንደዚያ ነበር የሚሆነው ማለት ነው። ነው ወይ? አይደለም። ለምንድን ነው ሰው ከጅብ በልጦ ተፈጥሮ የጅብ ያህል ካልበላ መብቱ ተነክቷል ማለት ነው። ተነክቷል ማለት ነው። አይደለም። መብቴ ይከበርልኝ ካልክ የጅብ ያህል ብላ እስኪ፣ አትችልም፣ ትፈነዳለህ ማለት ነው። የጅብ ያህል መብቴ ነው እያልክ የጅብ ያህል ልብላ ብትል አይደለም፣ አይደለም፣ አንተ ሰው ነህ አንተ። ስለዚህ ምንድነው ሊቃውንቱ እንዲያውም የሚተረጉምን ሰው ከጅብ የሚበልጥ ከሆነ እግዚአብሔር ለጅብ የሰጠውን ያህል ምግብ ሆድ ለምን ለሰው አልሰጠውም? በድሎት ነው ቢሉ የለም፣ የሰው ክብሩ ሆድ ስላልሆነ ነው ይላል። የሰው ክብሩ ሆድ ስላልሆነ የጅብ ያህል ሆድ አልሰጠውም እግዚአብሔር። ጅብ ነህ አይደለም፣ በሬ ነህ። ማንም ጠምዶ የሚያርስ ሲፈልግ በፖለቲካ ቀንበር፣ ሲፈልግ በስርዓተ ትምህርት ቀንበር፣ ሲፈልግ በዘረኝነት ቀንበር፣ ሲፈልግ በዘር ቀንበር የሚጠምድህ አንተ በሬ ነህ አይደለህም። ምንድን ነህ? ሰው። እስኪ ሰው ነኝ በሉ ሁላችሁም። ሰው ነኝ።
እንግዲህ ቤተሰቦች የአባታችን የአባ ገብረ ኪዳን አስተምህሮታዊ ምክርን ሰምታችኋል። በእርግጥ ሁላችንም ልንሰማው ሁላችንም ልናውቀው የሚገባ ጉዳይ ነው። ማንም ሰው የፈለገውን የራሱን ሀሳብን እኛ ሊጭንብን አይገባም ብዬ እኔም በዚህ ጉዳይ እስማማለሁ። ቤተሰቦች ለዛሬ ይዤላችሁ የመጣችሁ ቪዲዮዎች ይህን ይመስላሉ። እስካሁን ድረስ አብራችሁ ስለቆያችሁ አመሰግናለሁ። ቤተሰቦች ቪዲዮ like እንዳረጋችሁ እንዲሁም እንዲሁም ደግሞ ሀሳባችሁን ደግሞ comment section ላይ ገብታችሁ እንዳጋራችሁኝ፣ በተጨማሪም ደግሞ ቤተሰቦች ለቻናሉ አዲስ የሆናችሁ subscribe የምትሉን button ነክታችሁ ቻናሉን family እንደሆናችሁ አልጠራጠርም። በቀጣይ ቪዲዮ እስክንገናኝ ሰላም ቆዩ። ወዳችኋለሁ።